አልሞትም በሕይወት ኖራል። እኔ እንጃ፣ ይሄ ድምፅ ዝም ብሎ ውስጤ ይመጣል። የሆነ መሞት የነበረበት ሰው ከዚህ ሰዓት ጀምሮ ሲቀየርለት፣ ታሪኩ ሲታደስ፣ እንደገና እድሜ ሲቀጠልለት፣ እድሜ እየተቀጠለ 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 እየተቀጠለ፣ አልሞትም በሕይወት እኖራለሁ በዩ፣ አልሞትም፣ እንደገና በለው፣ አልሞትም፣ ይስማ ጠላት፣ አልሞትም በሕይወት እኖራለሁ የጌታዬ እና መሞቴን መርዶ የሰማችው ደስ ይበላችሁ። አለሆይ፣ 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 ጠላት ይስማ፣ አለሆይ በክብር አለሆይ፣ አምሮብኝ አለሆይ፣ ተዘልዬ አለሆይ። ታሪኬ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ፣ አጋጣሚ አይደለም መወለድ ማደግ። አይገርምም? ሰይጣን ሲቀጠቀጥ፣ አራቱ ሲመታ፣ ባርነቴ ሲሻር፣ ሰንሰለት ሲፈታ፣ ጠላት ሲመሽበት ለኔ ግን ሲነጋ፣ ይሄ ውብ ታሪኬ ተጀመረ እዚያ ጋ። ምስጋናዬ፣ ምስጋናዬ ይኸው ለጌታ፣ አምልኮዬ። በቃሉ እውነተኛ፣ በተግባሩ ደግ፣ ክፋት የሌለበት የእግዚአብሔር በግ፣ እኔን ሊያዘምረኝ እሱ አለቀሰ፣ እኔን ሰው ሊያረገኝ ውርደትን ለበሰ። እዚያ ጋር ጀመረ ታሪኬ፣ ምስጋና ይድረሰው ለአምላኬ። ካደረገው በቀር ኢየሱሴ ምንም ታሪክ የለኝ ለራሴ። Oolmaa baay'ee narraa qabda, gatii dadhabbii kee narraa qabda ati Waaqayyo. Oolmaa baay'ee narraa qabda, gatii dadhabbii kee narraa qabda ati Waaqayyo. Laffee koo siilatee daraaraan koo zagoodate. Laffee koo siilatee daraaraan koo zagoodate. Oolmaa baay'ee narraa qabda, gatii dadhabbii kee narraa qabda.
ይውረድ እሳት፣ እሳት፣ እሳት በዚህ እግር ላይ፣ እሳት በዚህ ሰውነት ላይ፣ እሳት ተቃጠል በጌታ በኢየሱስ ክርስቶስ ስም። እሳት በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም እየጮክ ወደ ጥልቅ ሂድ፣ ሂድ፣ ሂድ። ኢየሱስ ክርስቶስ።
ተቃጠልኩ፣ ተቃጠልኩ፣ ተቃጠልኩ።
ተቃጠልክ?
ተቃጠልኩ።
ተቃጠል ለዘላለም። ይህ እግር በደንብ ይራመዳል። በማን ስም? በማን ስም?
ተቃጠልኩ፣ ተቃጠልኩ።
ይህ ውሃ ክርስቶስ ደምና እሳት ይሁን። ይህን እግር ፈትቻለሁ። ይህን እግር ፈትቻለሁ።
አይ!
ይህን እግር ፈትቻለሁ። ይህን ሰውነት ፈትቻለሁ። ኢየሱስ ስም ተነሽ። ስምሽ ማን ነው?
ዘሪቱ።
ዘሪቱ፣ ቀና ብለሽ ሞትን ድል በነሳው በናዝሬቱ በኢየሱስ ክርስቶስ ተነሽ። እርገጪው። ቀና ብለሽኝ እኔን በኢየሱስ ታምኛለሽ? አ?
አምናለሁ።
ኢየሱስ በይ።
ኢየሱስ።
ለመሮጥ ነው ለመራመድ ነው የምትፈልጊው?
ለመራመድም ለመሮጥም።
ለመራመድ።
ኢየሱስ አመሰግናለሁ።
ስሜ ዘሪቱ እባላለሁ። ከዚሁ ከጎፋ ነው የመጣሁት። ለእኔ እግዚአብሔር ያደረገልኝ ነገር ይሄ እግር አልራመድም። እሱ ነው አንቀሳቅሶኝ ይዞኝ ተሸክሞኝ ይዞኝ የመጣው። እዚህ ጋር መጥቼ ግን ከለቅሶ በስተቀር ምንም ነገር አላቅም። አባ ወይ አትለፈኝ ያልኩ ያለቅሳለሁ። በዚህ ጣቴ ብቻ ነው የማለቅሰው። በቃ በዚህ ጣቴ ብቻ ነው የምረግጠው። መራመድ አልችልም። 10 ቀን ነው። 10 ቀን ለእኔ ከ10 ዓመት በላይ ሆነብኝ። በጣም አመመኝ፣ አልቻልኩም። አባ እባክህ አትለፈኝ አትለፈኝ ብዬ ነበረ። እዚህ ጋር ከለቅሶ በስተቀር ምንም ነገር አላቅም ነበረ። እግዚአብሔር ግን እግዚአብሔርን በመጀመሪያ አመስግኑልኝ። እግዚአብሔርን አመሰግነዋለሁ። ለእኔ የደረሰልኝ እግዚአብሔርን በጣም አመሰግነዋለሁ። በፊታችሁ ያቆመልኝ እግዚአብሔር ነው። እንደዚህ ስናገር ቀላል ይመስላል። በጣም ከባድ ነበረ ህመሙ፣ በጣም ከባድ። ራሴ አላቅም። እህቴ ሞታ ለቅሶ ገጠር ሂጄ ነበረና እኔም እህቴን ተከትሌ ሊሄድ ነው እንዴ፣ ፈጣሪ እባክህ ተመልከተኝ ያልኩ ነበረ። እግዚአብሔር ደረሰልኝ፣ አመስግኑልኝ።
በደንብ እስቲ ከዚህ በላይ በመካከላችን ላለ ጌታ ለነገስታት ንጉሥ ከዚህ በላይ ክብር፣ እልልታ፣ ጭብጨባችሁ ይገባል። በደንብ እልልታችሁን ጭብጨባችሁን አምጡለት።
ሕክምና ሂጄ ነበረ። እዛም ያለው ሕክምና ሂጄ ይሄ ነርቭ ሊሆን ይችላል ብሎ መድኃኒት ብቻ ነው የሰጡኝ። ከዛ መድኃኒቱም የዋጥኩ ምንም ለውጥ አልነበረም። ከዛ መጣው እዚህ መጥቼ ጭራሽ ባሰብኝ፣ አልቻልኩም። በቃ ላብድ ነው፣ እኔ ላብድ ደርሻለሁ። በቃ እባካችሁ እኔ የሆነ ነገር አድርጉኝ ያልኳቸው እነሱም በቃ ልትሞት ነው፣ ሰፈር ሁላ ልትሞት ነው በቃ ያለ ነበረ። በጣም ህመሙ ከባድ ነበረ። ሕክምናም ሄድኩት እዚሁ ሕክምናም ሂጄ ምንም ለውጥ አልነበረም። መድኃኒትም ያው አሸክሞ ነው የላኩ እንጂ ምንም ለውጥ የለም። በቃ ጭራሽ ያበድኩ ነው። በቃ ሰው የሚያየኝ ሁላ በቃ ይህች ልጅ ምን ሆና ነው፣ ምን ገጠማት የሚል ብቻ ነው። ለእኔ ትንሽ ጊዜ ነበረ። ትንሽ ጊዜ ለእኔ ከባድ ሆነችብኝ። እግዚአብሔር ግን መልሶልኛል። አመስግኑልኝ እግዚአብሔርን። አመሰግናለሁ እግዚአብሔር።
ስሜ ክዳኔ ይባላለው። የመጣሁት ከዚህ እሷ እንዳለችው ከጎፋ ነው። ስንመጣ በጣም በስቃይ በመከራ በችግር በቃ ሊገለጥ በማይችለው ልክ ነው የደረሰብን። ግን ከደረሰው በላይ እግዚአብሔር ትልቅ ነውና ሁሉንም ነገር አስረሳን። እግዚአብሔርን አመስግኑልኝ። የደረሰው በሽታ ተረከዟ ላይ ባዶ ቦታ፣ ምንም የነካ ነገር የለም፣ ምንም የሆነ ነገር የለም። ተረከዟ ላይ ይወጋኛል፣ እንደ ጦር ይወጋኛል ነው የምትለው። ከዛ በቃ ከጩኸትና ከማልቀስ ውጪ ሌላ ምንም ነገር የለም። እንደተባለው ለቅሶ ከመሄዳችን በፊት ነው በሽታው የጀመረው። ይቷ ሞተባት። ከዛ የጀመረው በሽታ እዛ ጋር ሲሆንም እረፍት የለም፣ ሰላም የለም። ከለቅሶ በላይ የእሷ በሽታ ከባድ ሆነብን። ከዛ መጣን፣ ሐኪም ቤት ገባን። እዛም ሐኪም ቤት ገባን፣ ምንም ለውጥ የለም። መድኃኒት ተሰጠ። Maybe ነርቭ ሊሆን ይችላል አሉ። ከዛ የብርድና ማስታገሻ ምናምን መድኃኒት ሰጡ። ያ ምንም ለውጥ የለም። ቢበዛ አንድ ሰዓት ምናምን ያህል ትንሽ ያረጋጋታል። ከዛ በኋላ አፏን አትዘጋም። ከመጮህ ውጪ ሌላ ምንም ነገር የለም። ወደዚህም መጣን፣ ያው ሆነ ቀጠለ። እዚህ ጋም ሐኪም ቤት ገባን። ይሄ በጣም ከባድ ነው። እኛ አይተን የማናውቀው ነገር ነው። ወይም መርምረን ይሄ ነው ማለትም አንችልም። ባዶ ቦታ ነው። ዝም ብሎ እንዴት እንደሚያማት ያው እያየን ነው። ግን እንዴት እናድርግ? ይሄንን መድኃኒት ይዛችሁ ሂዱና ተጠቀሙ። ካልተሻለ ነገ ግን መታችሁ ሰርጀሪ ትደረጋለች። ብዙ በቃ ብዙ ነው የተባለው። ግን ከዛ ሁሉ እኛ ቀድመን ቅዳሜ ለታ እንደዛ ሆነ። ይሁድ ሰኞ በስቃይ ያለፈን። እንቅልፍ የሚባል ነገር የለም። በትንሹ ወደ 10 ቀን ያህል እንቅልፍ የሚባል ነገር የለም። ሰላም የለም። ጩኸት ብቻ ነው፣ ማልቀስ ብቻ ነው። ግን እግዚአብሔር ሲረዳን ይሄንን ፕሮግራም ማክሰኞ ለታ መጣን። ከዛ በኋላ የእግዚአብሔር ሰው ጸለየልን። በእሷ ላይ የተደረገ ድግምት ነበር። ቤት ላይ ሽባ ሆና እንድትቀር የተደረገ ድግምት ነበር። እግዚአብሔር አፈረሰው ሲል ከዛ ሲመጣ እኔ በቃ እግዚአብሔር ያገኘኛል፣ ታምራት ያደርገኛል። ከዚህ ሲሄድ በቃ በእግሬ እሷን በእግሯ ትሄዳለች፣ እኔም በእግሬ ዘና ብዬ እሄዳለሁ እያልኩ አምኜ የመጣው እግዚአብሔርም ታምራት አደረገ። ከዛ በስቃይ በሽክም ወደ ታክሲ ለማምጣትም በስቃይ ነው ያመጣው። በታክሲ ከወረደችም በኋላ በስቃይ ነው። እዚህ ከመጣን ያው የተቀበሉትም ሁሉም አይተዋል። በጣም ከባድ ነበር። ነገር ግን ስንመለስ በደቂቃው ልዩነት ውስጥ በእግሯ ተራምዳ እስከ ጀርመን አደባባይ ድረስ ሄደች። እግዚአብሔር ታምራት አደረገልኝ። አመስግኑ እግዚአብሔር። ይህንን ያደረገው ኢየሱስ ክርስቶስ ብቻና ብቻ ነው። ሌላ ምንም ነገር የለም። ያልታሰበውን ያልታቀደ ነገር የመጣ ይሄ ይደርሳል ብዬ በጭራሽ አልገመትኩም፣ አላሰብኩም ምንም ነገር በቃ ግን እኛ በማናየው መንገድ የተሰራብን ነገር ግን እግዚአብሔር አይቶ ጌታ ኢየሱስ ክርስቶስ ደረሰልን። እሱን አመስግኑልን።